እኔ ስመጣ ማለት ነው እዚህ እንደሆን ሳይሽ ተረጋጋሁ እንጂ ሁላ ንቄ።
አይ ኧረ ኢክራም ተረጋጊ፣ ኢክራም ተረጋጊ።
እኔ ይጣላል። ለምን መሀላችን ትገባላችሁ ነው በቃ መሀላችን ትገባላችሁ።
በቀረብኝ ወይኔ ወይኔ።
ባልና ሚስት መካከል አትግቡ አትግቡ ስትባሉ አትሰሙም። ይሄው በባልና ሚስት መካከል ገብታ መኪያ ቢኒንና ጨቤን ስታበጣብጣቸው ነበረ። ዛሬ እንግዲህ ጨቤ ደግሞ እንቅ አድርጋ አንቺ ነሽ ለዚህ ሁሉ ያደረግሽኝ፣ ባለቤቴን እኔን አልፈልግሽም ብሎኛል ብላለች። ትላንትና ሰምታችኋል። ወጥታ ቢኒ ይቅርታ፣ እኔ ልጄን ከአንተ ጋር አብሬ ማሳደግ እፈልጋለሁ፣ ለብቻዬ ልጄን ማሳደግ የለብኝም፣ አባቷን ትፈልጋለች ብላ ተናግራ ነበረ። ከዚህ በኋላ እኔ ከአንተ ውጪ ሌላ ባል ማግባትም አልፈልግም፣ ሌላ ምኞትም የለኝም፣ አንተን ነው የምፈልገው ብላ በአደባባይ ወጥታ አልቅሳ ይቅርታ ጠይቃ ነበር። እንግዲህ እሱም ደግሞ እስካሁን የት ነበርሽ? እስካሁን ወዴት ነበርሽ? 7 ወር ሙሉ ስንከራተት አሁን ተይኝ፣ በቁስሌ ላይ እንጨት አትስጀጅብኝ፣ ተይኝ ብሏት ነበረ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአዳዲስ ቪዲዮዎች ወደ እናንተ ተመልሰን መጥተናል። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። እንግዲህ መግቢያ ላይ ቀንጨብ አድርጌ ያሳየኋችሁ ቪዲዮ አለ። በዛ አንድ ሁለት የምላችሁ ነገር አለ። ሌላ ጊዜም እንደምላችሁ። ሌላኛውም ደግሞ እንግዲህ አብርሽ ሩታን ለማምጣት ወደ አዲስ አበባ ሂደዋል። እንግዲህ ሩታን ቤተሰቦቿን አነጋግሬ ወደ ቡታጀራ ይዣት እመጣለሁ፣ ትምህርት ስላለባትም የሚያስፈልገውን ነገር ሁሉ የሚከፈለውን መስዋዕትነት በሙሉ ከፍዬ ሩታንማ ወደ ቡታጀራ ይዤ መምጣት አለብኝ፣ ያለሷ መኖር አልችልም ብሎ እንግዲህ ወደ አዲስ አበባ አቅንቷል። ዛሬ ይቅናው ከማለት ውጭ ምንም አንልም። ይቅናውና ያው ሩታዬን ይዞ ወደ ቡታጀራ ይጓዛል ብለን እናስባለን። እንግዲህ ትላንትና ቪዲዮ ሰርተን ለምን እንትን ሽማግሌ አትልክም፣ እሷ እንድትልክ ነው የምጠብቀው ወይ? ይሄ ሁሉ ነገር የሚፈጠረው ሽማግሌ እንደ ሀገራችን፣ እንደ ወጋችን፣ እንደ ባህላችን ሽማግሌ ብትልክ ኖሮ እኮ ይሄ ሁሉ አይፈጠርም ነበር። ሽማግሌ ልካ ወደ ራስ አድርጋት ብለን ያው ቪዲዮ ሰርተን ነበር። ያ ቪዲዮ ሰርቶ ደርሶት በዛ ቪዲዮም ደግሞ ምላሽ ሰጥቷል። ያው ምላሹ ምንድን ነው ያለው? አሁን ትንሽ ነገራቶች ውስብስብ ውስጥ ስለገቡ ያው እሷንም ስለከለከሏት አሁን ሂጄ መጀመሪያ ያለውን ነገር ላስተካክልና ከዛ በኋላ ደግሞ ወደ ሽምግልናው እንሄዳለን፣ በዛ ነገር ላይ እናስብበታለን ብሏል። እንግዲህ ያው የእኛም ሀሳብ ያ ነበረ። ሽማግሌ ልኮ ያኔ በቃ መፈጸም አለበት፣ በእጁ ማስገባት አለበት እንጂ ስንቴ እያለቃቀሱ እያለቀሱ እያለቃቀሳችሁ ሚዲያ መታችሁ እኛንም እየረበሻችሁ፣ በተለይ የመዳም ቅመሞች ሆስፒታል ስታስገቡ ተው፣ እኛ እኮ በቃ ሆስፒታል ሞልቷል አሉ። አሁን ደግሞ በስደት ሆናችሁ እኛ ስለ እናንተ ስናስብ ስንጨነቅ እኮ በቃ ሆስፒታል ሙሉ ነው። በሰው ሀገር ሆስፒታልን አስጨናንቀናልና ቶሎ ሽማግሌ ልካ ሰማንያችሁን አስራችሁ አንድ ላይ ሆኖ አታስጨንቁን። እና ወደ ነጨቤ ሲሄድ እንግዲህ መግቢያ ላይ የተመለከታችሁትን ቪዲዮ አይታችኋል። ትላንትና ጨቤ ወጥታ እንግዲህ አባባ ጨቤን እንትን ብላ ነበረ፣ ይቅርታ ጠይቃ ነበረ። እንግዲህ በለቅሶ ነው እንትን የተባሉት፣ በለቅሶ ላይ ነው የተገናኙት። የእሱ አክስቱ አላህ ይርሐማት ያው አርፋለች መሰለኝ። በዛ ምክንያት ነው እንግዲህ የተገናኙት። ግን ደግሞ አሁን እሷ በቃኝ፣ ልጄን ብቻዬን አላሳድግም፣ አብሬ ከሱ ጋር ማሳደግ አለብኝ፣ በጣም ወደዋለሁ፣ አፈቅረዋለሁ፣ ከሱ ጋር ተለይቼ መኖር አልችልም ብላ ነበር ትላንትና። እሱ ደግሞ ያው live ገብቶ እኔ አልፈልጋትም ከዚህ በኋላ ብሎ ነበር። እንግዲህ ዛሬ የመጨረሻ ተናዳ እንግዲህ እናንተ ናችሁ ለዚህ ሁሉ ያደረጋችሁኝ፣ ሰሚራ ናት። ሰሚራ ታውቃላችሁ፣ እሱን አፈቀርኩ፣ እሱን ላገባው ነው እንደዚህ እንደዛ ብላ ትሰራለች ብዙ ጊዜ። ያው ከሱ ጋርም ትሆናለች። መኪያ ደግሞ ጓደኛዋለች። ያው ከእሷ ጋር ሆነው ነው የቀማሽኝ ብላ እንግዲህ እናንተ ናችሁ ይህን ሁላ የምታረጉት በትዳር መካከል ገብታችሁ ምናምን ስትላት ነበርና ያው ብዙ ጭቅጭቅ፣ ብዙ ንትርክ፣ ድብድቡላ ተነስቷል። ያው እኔ ሌላ ጊዜም እንደምላችሁ እነዚህን አሁን አንዴ ሆኗል። ያው እንትናም ይቅርታ ማናት መኩም ይቅርታ ጠይቃለች። እኔ ያው አጥፍቼብሻለሁ፣ በትዳራችሁ መካከል ገብቼ አብኩቻለሁኝ፣ ለመለያየት ሞክሬያለሁ፣ ሰሚራ እንዲያገባልኝ አድርጌያለሁ፣ ግን ደግሞ ይቅርታ ብዬ ቪዲዮ ሰርቻለሁ ብላለች። ሰምታችሁታል ይመስለኛል። ለዛ ነው እኔ በትዳር መካከል አትግቡ፣ የተዋለደ ተለይቶ አይለያይም። ቢለያዩ ሁላ ምክንያት ሊገናኙ ይችላሉ እና እናንተ በመሀል አትግቡ። እነ መኩም ብትሆን ሰሚራ የምትባለዋም ሌላ ደግሞ አንድ ጀሙናት ማናት፣ በሁለቱ ትዳር ገብታችሁ በቃ ያላደረጋችሁት የለም፣ ያላደረጋችሁት የለም። እና ሌሎቻችሁም ተጠንቀቁ። በትዳር መካከል አትግቡ። የሰው ልጅ ተለያይቶ አይለያይም። በሆነ አጋጣሚ ሊገናኝ ይችላል። ወይ ሰላም ይወርዳል ወይ ይለያያል። ቢለያይም እንኳን በመሀላቸው አትግቡ፣ በባለትዳር መካከል አትግቡ። እኔ በነዚህ በነጨቤ ብቻ አይደለም፣ በማንም ሰው ትዳር መካከል አትግቡ። መጨረሻችሁ እናንተ ናችሁ የምትዋረዱት፣ እናንተ ናችሁ በቃ ወረኛ የምትሆኑት። ለዛ ነው እናንተ አትግቡ የምንለው። ብዙ ጊዜ ሳወራ እኔ በሁለት ጥንዶች መካከል ሶስተኛ የገባ ሰው ያ ሰው ሰይጣን ነው። እውነት በቃ ይሄ የታወቀ ነው። ምክንያቱም ችግራቸውን መፍታት ያለባቸው ሁለታቸው አካል ብቻ ናቸው። ተደማምጠው ተነጋግረው ቁጭ ብሎ ችግራቸውን መፍታት አለባቸው። ችግራቸውን ሁለቱ መፍታት የማይችሉ ነገር ከሆነ ለእነሱ በሚቀርባቸው ሰው እንጂ እንደዚህ በመሀላቸው የማይሆን ሰው አስገብቶ፣ በተለይ ደግሞ ለትዳራቸው ጥሩ አመለካከት የሌለውን ሰው አስገብቶ እንደዚህ ማድረጉ አስፈላጊ አይደለም። እና አሁንም ደግሞ አባባ ጨቤ ማለት የምፈልገው ነገር የእስካሁኑ ይበቃል። እውነት በጣም ነው የሚደብረው። እንዴ በቃ የሆነ ሁሌ ወጥቶ እዚህ ሚዲያ ላይ እኝኝ ማለት አይደብርም? የእውነት በቃ ታረቁና ሰላም ማውርድና አሁንም የልጅህ እናት ትፈልግሃለች፣ በዛ ላይ ልጅህ ናፍቃሃለች። ልጅህን ማሳደግ አንተም ትፈልጋለህ። እልህ ውስጥ መጋባት እኮ አያስፈልግም። በቃ ትዳርህን ተቀብለ ትዳርህን መምራት ነው። እኔ ራስህን ቆፍጠን አድርገ እንደ በፊቱ ሆነክ አይደለም። በቃ ምስትህንም ተንከባክባ አንተም ራስህን አንከባክባ ልጅህንም አንከባክባ አሳድግ። በቃ ጽድት ያለ ኑሮ ኑሩ። ሞዚ መታችሁ እኚህ ትላላችሁ። የምሬን ነው። እንዲህ እንደዚህማ አይሆንም። በቃ ደስ አይልም። ደስ የሚል ነገር እናንተ ተዋዳችሁ ተፋቅራችሁ ደስ የሚል ቪዲዮ ስትሰሩልን ደስ ይላል። ግን በቃ በዚህ ጊዜ ደግሞ በነገራችን ላይ ሚዲያው ለቅሶ ነው። እንደው ለቅሶ ብዙ ብር ማግኘት ተጀመረ እንዴ? የምሬን ነው። ለቅሶ በለቅሶ ነው እኮ ያደረጋችሁት እናንተ። ለማንኛውም ከለቅሶ ተመለሱና ጥሩ ፍቅር ፍቅር የሚያጫውት ቪዲዮ ስሩልን። ያንን ስናይ ነው እኛ ደስ የሚለን። ያንን ነገር ስትለቁልን እጅግ በጣም ያስደስተናል። ብዙ ሰዎች ግን የሆነ ትዳር ውስጥ ንትርክና ጭቅጭቅ ምናምን ነገር ስትለቁልን እንዴ ትዳር እንደዚህ ነው እንዴ ተብሎ ብዙ ሰዎች እንዲፈሩ ነው የምታደርጓቸው። ስለዚህ ጥሩ ጥሩ ነገር ፍቅር ፍቅር የሚያጫውት ነገር ያንን ቪዲዮ እየሰራችሁ ልቀቁልን። አባባ ጨቤ ደግሞ እኔ አልታረቅም፣ እኔ አልፈልግም፣ እስካሁን የት ነበርሽ? ያው አንተም እኮ ሂደህ ይቅርታ አላልካትም። ስለዚህ የት ነበርሽ የት ነበርክ የሚለው ወቀሳ ተውትና አሁን ልጃችሁን አንድ ላይ ሁናችሁ አብራችሁ አሳድጉ፣ ለልጃችሁ ስትሉ ማለት ነው። ሌላው ሌላውን ተውት። ያው በባልና ሚስት መካከል የትኛውም ጊዜ ግጭት ይፈጠራል። በመሀል ደግሞ ሌላ ሰው አለማስገባት ነው። ሌላ ሰዎች ካስገቡ ደግሞ የበለጠ ትዳሩ እንዲራራቅ ነው የምታደርጉት። ያ ሌላኛው አንድ ነገር እያለ ምን እያለ ጥሩ አመለካከት የሌለው ሰው ከሆነ ክፍተት ይፈጥርባቸዋል። ለዛ ስለሆነ በመሀላችሁ ክፍተት ንፋስ ሳታስገቡ ራሳችሁ አብራችሁ ኑሩ ለማለት ያክል ነው ውድ ቤተሰቦቼ። እና የዛሬ የተከታተላችሁት ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልን። Like፣ share፣ subscribe ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته።